የባሌ ሀገረ ስብከት በጠረፋማ አካባቢ ከሚገኙ አህጉረ ስብከት መካከል አንዱ ነው። በሀገረ ስብከቱም 15 ወረዳ ቤተ ክህነቶች፣ 230 አብያተ ክርስቲያናትና ከ600 ሺህ በላይ ምዕመናን ይገኛሉ። ይሁን እንጂ ከ230 አብያተ ክርስቲያናት ውስጥ በአሁኑ ሰዓት በተለይ በቆላማ አካባቢ 39 የሚሆኑ አብያተ ክርስቲያናት ከአገልጋይ ማጣት የተነሳ በቂ መንፈሳዊ አገልግሎት የማይሰጥበት ደረጃ ከመድረሳቸው አስቀድሞ ማህበረ ቅዱሳን 2,091,913 ከ95 ብር ወጪ በማድረግ የሀገረ ስብከቱ ሊቀ ጳጳስና የቅዱስ ሲኖዶስ አባል በሆኑት በብፁዕ አቡነ ዮሴፍ የአብነት ትምህርት ቤቱ የተመረቀ ሲሆን፣ በምርቃቱ ወቅት ሊቃውንተ ቤተ ክርስቲያን፣ ጥሪ የተደረገላቸው እንግዶች እንዲሁም ምዕመኑ በተገኙበት ሰኔ 26 2010 ዓ.ም በድምቀት ተመርቋል።
እግዚአብሔር ዮሴፍ እንዘ ስቁል እንበለ አሐቲ አበሳ ለሀገረ ጎባ ዓለም በደመ ዮሴፍ ቀደሳ በለውማ። ለሀገረ ጎባ ዓለም በደመ ዮሴፍ ቀደሳ። አበዛች ደስታን ቤተ ጉባኤ፣ አበዛች ደስታን ቤተ ጉባኤ ከቤቷ፣ ቤተ ጉባኤ ከቤቷ ማኅበረ ቅዱሳን መብራት ገብቶላታልና ከቤቷ በለውማ። ማኅበረ ቅዱሳን መብራት ገብቶላታልና ከቤቷ። ምንተኒ ኢወድቀ ለቤተ ክርስቲያን ቤታ ማኅበረ ቅዱሳን ዓምድ እስመ ተተክለ ውስቴታ በለውማ። ማኅበረ ቅዱሳን ዓምድ እስመ ተተክለ ውስቴታ። አምላኪየ አምላኪየ ነጽረኒ ወለምንት ኀደገኒ። ማኅበረ ቅዱሳን ዝናም ለእመ ዘንመ ንጻሬ ኦርቶዶክስ ተክለ አበዊነ አስተርአየ ፍሬ በለውማ። ኦርቶዶክስ ተክለ አበዊነ አስተርአየ ፍሬ ለሕዝበ ኦርቶዶክስ ሕዝብ ዘይተልዉ ፈጣሪ። እግዚኦ ሚ በዝኁ እለ ይሣቅዩኒ፣ ብዙኃን ቆሙ ላዕሌየ፣ ብዙኃን ይቤልዋ ለነፍስየ። ለቤተ ክርስቲያን፣ ቤተ ክርስቲያንን እናት ኑፋቄ ወካይ አያስቸግሯትም። በቃ ቁሞላታልና እጅግ ማኅበረ ቅዱሳን ጠበቃ በልማ።
በምርቃቱ ወቅት ብፁዕ አቡነ ዮሴፍ የሚከተለውን መልእክት አስተላልፈዋል።
እኛ በእውነቱ እድለኞች ነን። በጣም እድለኞች ነን ወገኖቼ። የባሌ ሕዝብ በይበልጥ ይህንን የመሰለ ትምህርት ቤት ተሰርቶልን በእነኚህ በደጋጎች ልጆቻችን እግዚአብሔር ህየንተ አቡኪ ተወልዱ ለኪ ደቂቅ የተባለ በተነገረ በዳዊቱ የተነገረ ቃል እግዚአብሔር በእነሱ ላይ አድሮ በአባቶች ፋንታ ልጆች ተወለዱልሽ ብሎ ስለ ቤተ ክርስቲያን በተናገረ መሰረት ይኸው ዛሬ ማኅበረ ቅዱሳን ተወልዶልን ለቤተ ክርስቲያናችን በአሁኑ ጊዜ በመላ ሀገሪቷ ግንባታ እየተገነባ የአብነት ትምህርት ቤት አብያተ ክርስቲያናት እየተገነቡ ይገኛሉ። እግዚአብሔር ለቤተ ክርስቲያን ልጆቿን በየዘመናቱ ያስነሳል። አዎ፣ በየዘመናቱ ያስነሳል። እግዚአብሔር እነኚህ ልጆች አስነስተው እግዚአብሔር አምላክ መልካም ስራ እያሰራቸው ይገኛሉ። በባሌ ብቻም ሳይሆን የተቸገሩ አብያተ ገዳማትን፣ የተለያዩ ችግሮችን በቤተ ክርስቲያን ላይ የደረሰውን ሁሉ እየደረሱ ቤተ ክርስቲያንን በመርዳት ላይ ይገኛሉ።
የሀገረ ስብከቱ ዋና ጸሐፊ ሊቀ ሕሩያን ወጋየሁ ደምሴ ብፁዕነታቸው በዮድ አቢሲኒያ ሆቴል በነበረው የገቢ ማስገኛ መርሃ ግብር በመገኘት በእንባ የታጀበ መልእክታቸውን በማስታወስ ሀሳባቸውን አስተላልፈዋል።
ብፁዕነታቸው በተለይ ይህን ስራ ማስተባበር የሚችሉ፣ ይህን ስራ ማሳካት የሚችሉ ይችላል ብለው በማመን የማህበረ ቅዱሳን ዋናው ማዕከልን በማሳሰብ በሀገረ ስብከቴ የሚገኙ የተጎዱ አብያተ ክርስቲያናት ሙሉ አገልጋይ ካህናት የሌለባቸውን ሙሉ አገልጋይ ካህናት እንዲኖሩ፣ አገልግሎቱ ሙሉ እንዲሆን እባካችሁ እንደ ቤተ ክርስቲያን ልጅነታችሁ ይህንን አግዙኝ፣ እርዱኝ ብለው ማህበሩ ጽሕፈት ቤት ተገኝተው አሳስበው ማህበሩም የብፁዕነታቸውን ጥያቄ ተቀብሎ፣ ጥያቄያቸውን እንደምናገረው አይደለም፣ በእንባ የተሞላ፣ ይህን በእንባ የተሞላ ጥያቄ አቅርበው አሳስበው ማህበሩ ብፁዕነታቸው ያቀረቡትን ጥያቄ ተቀብሎ ብፁዕ አባታችን ይሄ ጥያቄ ይሄ ችግር የእርሶ ብቻ ችግር ሳይሆን የእኛም ችግር ነው። ስለዚህ በአጭር ጊዜ ውስጥ በጎ አድራጊ ግለሰቦችን አስተባብረን የአብነት ትምህርት ቤት እንሰራሎታለን ይሏቸዋል። ብፁዕነታቸውም ይህንኑ ተቀብለው ደስ ብሏቸው ተመልሰው በእውነት ማህበሩም እንደተናገረው በጣም ከፍተኛ ገንዘብ በማውጣት ደረጃውን የጠበቀ አንድ ጊዜ ቅበላው 40 ደቀ መዛሙርትን በአንድነት ሊያስተናግድ የሚችል ለአራት መምህራን የአብነት መምህራን መቀበል የሚያስችል ዘመናዊ የአብነት ትምህርት ቤት ገንብተው ግንባታውን ብቻ ሳይሆን በውስጡ ሊሟሉ የሚገባቸውን ቁሳቁሶች አሟልተው ሁሉ ነገር አካቶ ይህንኑ ግንባታ ለሀገረ ስብከታችን ሊያስረክብ በመካከላችን ተገኝቷልና በእውነት በቅድስት ቤተ ክርስቲያን በብፁዕነታቸው ስም በሀገረ ስብከታችን ስም እጅግ አድርገን እናመሰግናለን።
በማህበረ ቅዱሳን የቅዱሳት መካናትና መንፈሳዊ ትምህርት ቤቶች አገልግሎት ማስተባበሪያ ምክትል ኃላፊ የሆኑት አቶ ሙልጌታ አየለ የፕሮጀክቱን ዝርዝር በዚህ መልኩ አቅርበዋል።
ዛሬ ለምረቃ የበቃው የባሌ ሀገረ ስብከት የአብነት ትምህርት ቤትና ካህናት ማሰልጠኛ ግንባታ ፕሮጀክት ጥናቱ የተጠናው በ2008 ዓ.ም መጨረሻ ላይ ሲሆን ግንባታውን ለማስጀመር የሚያስፈልገውን ካፒታል ከሀገር ውስጥና ከውጭ ሀገር በጎ አድራጊ ምዕመናን የማሰባሰብ ስራ ተሰርቶ ግንባታው በጥቅምት ወር 2009 ዓ.ም ተጀምሮ እነሆ በዛሬው ቀን ለምረቃ በቅቷል። የፕሮጀክቱ ዋና ዓላማ በየ2 ዓመት ግብረ ድቁና ተምረው የሚያጠናቅቁ 30 የአብነት ተማሪዎችን፣ በየ3 ዓመቱ ደግሞ ቅኔ ተምረው የሚያጠናቅቁ 10 የአብነት ተማሪዎችን፣ በጠቅላላው 40 የአብነት ተማሪዎችን በአንድ ጊዜ ተቀብሎ ማስተማር የሚያስችል ሆኖ በተጨማሪም ካህናትንም ለማሰልጠን የሚያስችል አዳራሽ አለው። የአብነት ተማሪዎቹ ከአብነት ትምህርት ቤት ጎን ለጎን መሰረታዊ የትምህርት ሃይማኖት ትምህርትና የስብከት ዘዴ ማስተማር የሚያስችልም ፕሮጀክት ነው። እዚህ ፕሮጀክት ከተሰሩ ዋና ዋና ክንውኖች መጥቀስ ቢያስፈልግ አንደኛው የማደሪያ ቤት ግንባታ ነው። የማደሪያ ቤቱ ለተማሪዎችና ለመምህራን ማደሪያ ታስቦ የተሰራ ሲሆን የተማሪዎቹ ማደሪያ ቤት አምስት ክፍሎች ሲኖሩት እያንዳንዱ ስምንት ተማሪዎችን የሚይዝና አጠቃላይ ስፋቱ በ100 ካሬ ሜትር ላይ ያረፈ ነው። በእያንዳንዱ ክፍሎች አራት ተደራራቢ አልጋ፣ ሁለት የልብስ ሎከር፣ አንድ ጠረጴዛና ሁለት ወንበሮች አሉት። ለመምህራን ማደሪያ አራት ክፍል ሲሆን በእያንዳንዱ ክፍልም አንድ አልጋ፣ አንድ ጠረጴዛና አንድ ወንበር አላቸው። የመመገቢያ ግንባታ፣ የመመገቢያ ቤት ግንባታን በሚመለከት አጠቃላይ ስፋቱ 45 ካሬ ሜትር የሆነና በአንድ ጊዜ 50 ተማሪዎችን ታስተናግደው መመገብ የሚችል አዳራሽ የተገነባ ሲሆን በተጨማሪም የተለያዩ ስልጠናዎችና ትምህርቶች ይሰጥበታል። የመጸዳጃ ቤት፣ የገላ መታጠቢያና ልብስ ማጠቢያ ግንባታ፣ ለተማሪዎቹ የተሰራው የመጸዳጃ ቤት አራት ክፍሎችና የገላ መታጠቢያ አራት ክፍሎች ያሉት ሲሆን አጠቃላይ ስፋቱ 20.31 ካሬ ሜትር ነው። ከዚህ ጋር ተያይዞ ስፋቱ 2.96 ካሬ ሜትር የሆነ እና በአንድ ጊዜ አምስት ሰው ማስተናገድ የሚችል ልብስ ማጠቢያ ተሰርቷል። ከላይ ከተገለጹት ግንባታዎችን ለማከናወን የወጣው ወጪ ለኮንትራክተር ክፍያ 703,884 ከ37፣ የግንባታ ቁሳቁስ ግዢን ለመግዛት 1,035,410 ብር ከ10 ሳንቲም፣ የውስጥ ቁሳቁስ ማሟያ ግዢ 316,430 ብር ከ42 ሳንቲም፣ ለክትትል 39,189 ብር ከ52 ሳንቲም። ፕሮጀክቱ እስካሁን የወጣበት ወጪ 2,091,913 ብር ከ95 ሳንቲም። ይህ ወጪ እስካሁን ያለውንና እንጂ ሌሎች አነስተኛና ቀሪ የሆኑ ጥቃቅን ክፍያዎችን የማይጨምር መሆኑን ለመግለጽ እወዳለሁ። ወጪው የተሸፈነው በማህበረ ቅዱሳን አስተባባሪነት በሀገር ውስጥ ባሉና በውጪ ሀገር በሚኖሩ ምዕመናን ነው።
የማህበረ ቅዱሳን የስራ አስፈጻሚ ጽሕፈት ቤት ኃላፊ የሆኑት አቶ ሰይፈ አለማየሁ ማህበሩ ለአብነት ትምህርት ቤቶች ከፍተኛ ትኩረት በመስጠት እየተንቀሳቀሰ እንደሆነ ገልጸዋል።
ማህበሩ በተለይም የአብነት ትምህርት ቤቶች ጉዳይ ጊዜ የማይሰጥና የቤተ ክርስቲያናችን ዋልታና ማገር እንደሆኑ በማሰብ ከ1992 ዓ.ም ጀምሮ ከፍተኛ ትኩረት ሰጥቶ በመንቀሳቀስ ላይ የሚገኝ ሲሆን እስከ ዛሬ ድረስም 124 የሚደርሱ ትልልቅ ፕሮጀክቶችን በአብነት ትምህርት ቤቶች ዙሪያ ብቻ ተግብሮ በመመረቅ ለአህጉረ ስብከቶች አስረክቧል። ይህ የባሌ ሀገረ ስብከት ላይ የተገነባው የአብነት ትምህርት ቤትም የአካባቢውን ችግር በመቅረፍና የተወላጆቹን ልጆች በቋንቋቸው ጭምር በማገልገል ረገድ የበኩሉን አስተዋጽኦ ይወጣል በሚል ሀሳብ የተገነባ የህንፃ ፕሮጀክት ነው።
በጠዋቱ መርሃ ግብር ብፁዕ አቡነ ዮሴፍ ድጋፍ ላደረጉ ምዕመናን የስጦታና የምስክር ወረቀት አበርክተው ፕሮጀክቱን መርቀው ጉብኝት ተደርጓል።
ማደሪያ ክፍል ነው ይሄኛው። እንደምታዩት እዚህ ጋር አራት አልጋዎች አሉ። አንዱ አልጋ ሁለት ተማሪ ያስተናግዳል። እንደዚህ እንደምታዩት ያው የተሟላ ነው። ብርድ ልብሱ አለ፣ ሁለት አንሶላ አለው፣ ትራስ አለው። ይህ ክፍል 8 ተማሪዎች ይይዛል ማለት ነው። የልብስ ማስቀመጫ locker አላቸው። ይሄኛው አንዱ ለአራት ተማሪ ይሆናል። እዚህ ጋር አንዱ ለአራት ተማሪ የሚሆን ነው። እዚህ ጋር እንደምታዩት አንድ ጠረጴዛና ሁለት ወንበር ይሆናል። በአጠቃላይ እንደዚህ አይነት ክፍል አምስት ክፍሎች አሉ ማለት ነው። በቀጣይ የአራት መምህራን ማደሪያ ክፍሎች አሉ። እነሱም እንደዚሁ አንድ ጠረጴዛ፣ አንድ ወንበርና አንድ ራሱን የቻለ ሜትር ከ20 የሆነ አልጋ አለው ማለት ነው።
በከሰዓቱ መርሃ ግብር የአብነት ትምህርት ቤት ማስፋፊያና ማጠናከሪያ ዋና ክፍል ኃላፊ የሆኑት ሂሩት በቀለ የአብነት ትምህርት ቤቶች ያሉበትን ሁኔታ በመግለጽና የህንፃውን አገልግሎት ቀጣይነት እንዲኖረው ከካህናትና ከምዕመኑ ጋር ውይይት በማድረግ የመርሃ ግብሩ ፍጻሜ ሆኗል።
አንደኛ በቀጣይ ከሚጠበቁት ስራዎች ውስጥ በባሌ ሀገረ ስብከት ስር እጅግ በጣም ብዙ ምዕመናን አላችሁ። በየወረዳ ቤተ ክህነቱ የምታገለግሉ ካህናት አላችሁ። ይህንን ኃላፊነት በባለቤትነት ማስተዳደር፣ ሲቆሽሽ መቆጨት፣ ሲፈርስ መቆጨት፣ ተማሪ ሳይገባበት ሲቀር መቆጨት፣ ይሄ የብፁዕ አባታችን ስራ አይደለም፣ የሁላችሁም ኃላፊነት ነው። በባለቤትነት ለማስተዳደር ከላይ ሌላ አካል አያስፈልገውም። ሁሉም ሰው ከዚህ ሰዓት በኋላ ባለቤት ነው።